የሆሳና ማረሚያ ተቋም ታራሚዎችን ከማረምና ማነጽ ጎን ለጎን በአረንጓዴ አሻራ ላይ ውጤታማ ተግባራትን እያከናወነ መሆኑን አስታወቀ። ለምለም ዩኤል ዝርዝሩን ይዘዋለች።
ተቋሙ የ2016 ዓ.ም የአረንጓዴ አሻራ መርሃ ግብር የምትተክል ሀገር የሚጸና ትውልድ በሚል መሪ ሀሳብ ከ500 በላይ የኢኮኖሚ ጠቀሜታ ያላቸውን የአቮካዶ ችግኞች ተከላ አካሂዷል። በተካሄደው የችግኝ ተከላ የተቋሙ የሕግ ታራሚዎችና ባለድርሻ አካላት ተሳታፊ ሆነዋል። በዕለቱ ከችግኝ ተከላ በኋላ የተቋሙ የ2016 የበጀት ዓመት አፈጻጸምና የ2017 የበጀት ዓመት እቅድ ቀርቦ ውይይት ተደርጎበታል። በማዕከላዊ ኢትዮጵያ ክልል የሆሳዕና ማረሚያ ተቋም ኃላፊ ምክትል ኢንስፔክተር ዘውዱ ዱኖሮ እንደገለጹት ተቋሙ በያዝነው የክረምት ወራት 100 ሺህ የአቮካዶና 35 ሺህ የቡና ችግኞችን በማፍላት ያዘጋጀ ሲሆን ከእነዚህም ውስጥ 10 ሺህ ያሉ ከፍተኛ የኢኮኖሚ ጠቀሜታ ያላቸው የተዳቀሉ ምርጥ የአቮካዶ ችግኞች ለአካባቢው ሕብረተሰብ በተመጣጣኝ ዋጋ በመሸጥ ላይ መሆኑን ተናግረዋል። በተቋሙ በፍርድ ቤት ትዕዛዝ ወደ ማረሚያ ተቋም የሚላኩ ታራሚዎች ታርመውና ታንጸው አምራች ዜጋ ሆነው እንዲወጡ ለማስቻል በቀለም ትምህርትና በሙያ በማሰልጠን ትኩረት ተሰጥቶ እየተሰራ መሆኑን የገለጹት ኃላፊው ታራሚዎች በግብርናና በተለያዩ የእደ ጥበብ ዘርፎች ላይ በማህበር በመደራጀት ራሳቸውንና ቤተሰቦቻቸውን የሚያግዙበት ምቹ ሁኔታ መፈጠሩን ገልጸዋል። አክለውም የቆዳና ቆዳ ውጤቶች፣ የሀር ትል፣ የዶሮ እርባታ፣ የበግና የበሬ ድለባ እንዲሁም የእንጨትና እደ ጥበብ ውጤቶች በታራሚዎች ከሚሰሩ ስራዎች እንደሚገኙበትም ኃላፊው ተናግረዋል። የሆሳዕና ከተማ ግብርና ጽሕፈት ቤት ኃላፊ አቶ መስፍን ቦጋለ በበኩላቸው በከተማው በዘንድሮ የክረምት ወራት የወጣቶች በጎ ፈቃድ አገልግሎትና በተለያዩ አደረጃጀቶች ከ1.2 ሚሊዮን በላይ የኢኮኖሚ ጠቀሜታ ያላቸውና ለተለያዩ አገልግሎት የሚውሉ ችግኞችን ለመትከል ታቅዶ እየተሰራ መሆኑን በመግለጽ በማረሚያ ተቋሙ በጥምር ግብርና እየተከናወነ ያለው አርአያነት ያለው ተግባር ተጠናክሮ እንዲቀጥልም አሳስበዋል። በመጨረሻም ተቋሙ በተጠናቀቀው የበጀት ዓመት በስራቸው ከፍተኛ አፈጻጸም ያስመዘገቡ ሰራተኞች የምስክር ወረቀት፣ የገንዘብ ሽልማትና እውቅና በመስጠት የዕለቱ ውይይት ተጠናቋል ሲል የሆሳዕና ከተማ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ዘግቧል።